አባቴ የጀነተል ፊርዶስ ሙሽራ አድርግልኝ። አቅቶኛል። ላይኮ ላይኮ አባቴ የጀነተል ፊርዶስ ሙሽራ አድርግልኝ። ኢላሂ ያ ረብ ኢላሂኮ አቅቶኛል እኔ ኢላሂኮ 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 አባቴ የጀነተል ፊርዶስ ሙሽራ አድርግልኝ። አቅቶኛል። ላይኮ ላይኮ አባቴ የጀነተል ፊርዶስ ሙሽራ አድርግልኝ። ኢላሂ ያ ረብ ኢላሂኮ አቅቶኛል እኔ ኢላሂኮ ኢላሂኮ ኢላሂኮ።
አላህ የጀነት ሙሽራ እንዲያደርግልኝ፣ ጀነተል ፊርዶስ እንዲወፍቅልኝ፣ ምርጥ ባሮች ካስቀመጣቸው ከነሱ ጎን እንዲያደርግልኝ፣ የነቢያችን ሰለላሁ ዐለይሂ ወሰለም የእነሱ ጎረቤት እንዲያደርግልኝ እባካችሁ ዱአ አድርጉልኝ። በምታምኑት አምላክ ሁላችሁ ለአባቴ ዱአ አድርጉለት። አላህ ሱብሓነሁ ወተዓላ ጀነተል ፊርዶስን እንዲወፍቅልኝ ዱአ አድርጉለት። ያቺ ጠባብ ቤቱ እንዲያሰፋለት፣ ያቺ ጨለማ ቤቱ ኑር እንዲያደርግለት። ልወጣ ነው የሀገሬ ልጆች። እና የሀገሬ ልጆች ባላችሁበት አላህ ይጠብቃችሁ። ሁላችሁም ከእንደዚህ አይነት አላህ ይጠብቃችሁ። ዘርሽን አላህ ያውልቀው። ቦቴ የሆንሽ ቡትቱ ጥፊ ከዚህ ዘረኛት ያለሽ እንዴ? አዎ ዘረኛ ነኝ። ምንም አታመጪም። ዘረኛ ነኝ። አዎ ሶሪ ያልሆነ ሰው አስገባ። በምን ምክንያት ነው? አሁን ልወጣ ነው እኔ። በምታምኑት ማለት ምን ማለት ነው? ሁሉም ሁለት አምላክ አለ ወይስ ክርስቲያን ነሽ? ክርስቲያን አይደለሁኝም፣ ሙስሊም ነኝ። ላኢላሃ ኢለላህ ሙሐመድ ረሱሉላህ ብዬ እንትን የምል ማለት ነው። በአንድ አላህ የማምን ግን አንድ ነገር አለ። በምታምኑት አምላክ ያልኳቸው እዚህ ጋር እኔ የሚከታተለው ሙስሊም ብቻ አይደለም፣ ወይም ደግሞ ክርስቲያን ብቻ አይደለም። ለራሴ አይደለም ምለምነው፣ አባቴም አጎቴም ሁለታቸውም ወደ አኺራ ስለሄዱብኝ አላህ ጀነተል ፍርዶስ እንዲወፍቅልኝ፣ አላህን ፈርተው ከጾሙት፣ አላህን ፈርተው ከቀሩት የጋለ መስበር ጆሮሽ ላይ ግባ ዲቃላ፣ አላህን ፈርተው አላህን ከተገዘቱ ሰዎች ጎን እንዲያስቀምጥልኝ፣ የነብዩ ሰለላሁ ዐለይሂ ወሰለም የነሱ ጎረቤት እንዲያደርግልኝ፣ የመቃብር ቅጣትን እንዲቀንስላቸው፣ መልካም ባራዎችን መርጦ ካስቀመጣቸው ጎን እንዲያስቀምጣቸው በምታምኑት አምላክ ግን ለምኑልኝ ነው ያልኩኝ እንጂ ለራሴ አይደለም። ስለዚህ ይሄ ነው የለመንኳችሁ እንጂ ለራሴ አይደለም። እኔ በአንዱ ያነስኩኝ፣ ከአንዱ የበለጥኩኝ፣ ከአንዱ የተጠጋሁኝ፣ ከማንም ህይወቴ እስካለች ድረስ እኖራለሁ። ግን አንድ ነገር አዳምጡ የሀገሬ ልጆች። አንድ ቤት ውስጥ የሆነ ቤት ልስራ ብላችሁ ብታዘጋጁት አባት ለእናት ምንድን ነው፣ አባት ለቤተሰብ ምሰሶ ነው። ታውቃላችሁ አይደል? አባት የሌለው ሰው ብዙ ነገር እንትን ይለዋል። ምናልባት ለእናንተ ዝም ብሎ ሊሆን ይችላል። ለእኔ አባቴ ማንም አይተኩልኝም። ገባችሁ? ግን አባት ምንም አያደርግ፣ ምንም አይስጣችሁ፣ ምንም አያደርግላችሁ። እንዲህ የሆነ ቦታ ሄዳችሁ ገብታችሁ ቤቱ ስታገኙት ግን ቤቱ ሙሉ ነው የሚሆነው። ታውቃላችሁ? አስተግፊሩላህ። አንቺ ነሽ በቡዳ አስበላሻቸው። ምናልባት መክያ አሊ ከአንቺ በላይ ቡዳ አለ እንዴ? ሰው በላ ቡዳ ነሽ አንቺ። እንደውም የኔ አባት የበላሽብኝ አንቺ ነሽ። ገባሽ? ቡዳ ስለሆንሽ ማለት ነው። ከኔ መጥፎ ስድብ ይኸውልሽ፣ በመጥፎ ከነካሽ መጥፎ ነገር ነው ማሸከምሽ ላንቺ። እንደውም አንቺ እኔን አይተሽኝ አባቴ ገና ሳታዩ በላሽብኝ ማለት ነው። ቡዳ ስለሆንሽ፣ የቡዳ ዘር ስለሆንሽ ገባሽ? እኔ ቡዳም አይደለሁኝም፣ የቡዳም ዘር አይደለሁኝም። አንቺ ቡዳ ስለሆንሽ በቡዳ አባቴን በላሽ። አላህ ደግሞ አንቺን ይብላሽ። ዲቃላ ጥፊ ከዚህ። መጥፎ ነገር እንትን የምትሉ እኔም ለእናንተ መጥፎ ነገር አሸክማችኋለሁ። ግን አሁን እኔ እዚህ ጋር የመጣሁኝ ወጥቼ የምናገርበት ነገር አይደለም። ለራሴ ወይም ደግሞ በሀገር ጉዳይ አይደለም። የተቸገሩ ልጆች ለማውራት ነው። ቡዳ ትለኛለች እንዴ? አስበላሽ። እንደውም ቡዳ ነሽ አንቺ ነሽ መኪ አሊ ስምሽ ማለት ቦልኬሻለሁ። አዳምጪ አለሽ። አባቴን በቡዳ የበላሽብኝ አንቺ ነሽ። እኔን አይተሽ ነው አባቴን የበላሽብኝ። አላህ አንቺን ይብላሽ። አሚን። አላህ የጀነት ያደርግልኝ አባቴ። በቡዳ ከአንቺ በላይ ማንም ቡዳ የለም። እኔን አይተሽ ነው፣ እኔን አይተሽ አባቴ በላሽብኝ አንቺ ራስሽ ማለት ነው። የበሉብኝ እንዳንቺ አይነት ለከርሳቸው ያደሩ ከርሳሞች ናቸው የኔ አባት የበሉት። ታውቂያለሽ? ይሄንን ስላልተናገርኩኝ ነው። ወዲፍጨው የኔ አባት የበሉት የአንቺ ከርሳሞች ናቸው። እንዴትም እንደተበላ አውቃለሁ። እኔ ቡዳም አይደለሁኝም፣ ከዘመድ አዝማዶቼም ቡዳ የለም። እንደ ቡዳ የበሉብኝ የአንቺ ከርሳሞች ናቸው። አንቺ ዲቃላ። ፍርድ ይስጥ አላህ። አላህ እኮ አለ ከላይ ፍርድ ይሰጣል። ገባሽ አይደል? አንቺ የዲቃላ ልጅ መክያሊ፣ አላህ ፍርድ ይሰጣል ከላይ ፍርድ አለ። ነገ ሚዛን ላይ እንቀርብ የለ። በቡዳ አስበላሻቸው። ያንቺ ቡዳዎች ናቸው የበሉት የኔ አባት፣ ያንቺ ቡዳዎች ማለት ነው። ገብቶሻል አይደል? እኔ ቡዳ አይደለሁኝም። በዘመድ አዝማዴም ቡዳ የለም። ቡዳማ የኔ አባት የበሉት ያንቺ ሰዎች ያንቺ ከርሳሞች ናቸው። አባቴም በቡዳ የበሉት። እኔን አየሽኝ አልበላልኩሽ፣ አባቴን በላሽብኝ፣ አስበላሽብኝ። አላህ ደግሞ አንቺን ይብላሽ፣ እኔ ማንንም ይብላ አልልም። ለእኔ ደግሞ አላህ የሚችል የሚታገስ ሰብር የሚያደርግ ሴት ያደርገኝ። ጥንካሬውን ጉልበቱም አላህ ይወፍቀኝ። ተሳስተሽ አትሳደቢ። ተሳስተው እንድሳደብ የሚያደርጉኝ እነሱ ናቸው። አልሐምዱሊላህ ረቢል ዓለሚን። አላህ ምስጋና ይድረሰው። አልሐምዱሊላህ ረቢል ዓለሚን። አስሚነላህ ወኒዕመል ወኪል። እናንተ አስሚነላህ ወኒዕመል ወኪል። አላህ ላሻው ይሰጠዋል፣ ላሻው ይከለክለዋል፣ ላሻው የበላይ ያደርገዋል፣ ላሻው የበታች ያደርገዋል። አስሚነላህ ወኒዕመል ወኪል። አላህ ሁሉንም ፈራጅ ነው፣ ሁሉንም ቆራጭ ነው። ጉልበት ያለው አቅም ያለው ሰማይና ምድር የዘረጋው አላህ ያያል፣ ከላይ ሆኖ ይመለከታል። ኋላ ግን ለሁሉም ሂሳብ አለው። ሂሳብ እንወራረዳታለን። ማወራረጃው አላህ ከላይ አለ። ያ እዚች ምድር ላይ ጉልበት ያለው ቢኖርበትም ነገ አላህ ዘንድ ያ ሱብሃንአላህ አቅመ ደካሞችን በዚች ምድር ላይ ጉልበት ያለውን ጉልበቱን እንዲነጠቅ ያደርግና ለዛ ጉልበት ለሌለው አርሽ ላይ ግን ጉልበት ይሰጠዋል አላህ። ያ ሱብሃንአላህ። ሌላው ይቅርና ልንገራችሁ፣ እዚች ምድር ላይ ጉልበተኛ የሆነች ፍየል እንኳን ቀንድ ለሌላቷ ቀንድ ያላቷን ቀንድ ለሌላቷ ብትወጋት የውመል ቂያማ ምንድን ነው ቀንዷን የእሷን ቀንድ አንስቶ ለዛች እንትን ውጊያ ነው የምትባለው አይደል እንዴ? አቅምና ያለው ጉልበት ያለው እሱ ነው። ሰማይና ምድር የዘረጋው አላህ እሱ ብቻ ነው፣ ማንም አይደለም። እቺ ምድር የማንም አይደለችም፣ የአላህ ነች። እቺ አሮጊት ምን ትመስላለች?
የሀገሬ ልጆች ደህና ደሩልኝ። አብሽሪ ለምትሉኝ አላህ ያባሽራችሁ። ሰብሪ ለምትሉኝ አላህ የምሰብርበትና ጉልበቱን ይስጠኝ። ጠንካራ እንዲሆን አላህ ካልረዳኝ ማንም አይረዳኝም። ሐስቢነላሁ ወኒዕመል ወኪል። ተወከልቱ አለላህ ወላ ሐውለ ወላ ቁወተ ኢላ ቢላህ አልሊዩል ዐዚም። ሐስቢነላሁ ወኒዕመል ወኪል። የሚነሳም የሚሰጥም አላህ ሱብሓነሁ ወተዓላ ነው። እሱ የሰጠው ማንም አይከለክለውም። እሱ የከለከለው ደግሞ ወላሂ ማንም አይሰጠው። እሱ ያጠነከረው ማንም አይፈታውም፣ ማንም አያንቀሳቅሰውም። ጉልበት ያለው የሰው ሳይሆን የአላህ ነው። ተወከልቱ አላላህ። ስለዚህ ምን ለማለት ፈልጌ ነው? በአባቴ መሞት እንትን ለተደሰታችሁ ሰዎች ለእናንተ ጭቃ ቢሆን ለእናንተ የሆነ በቃ አቡጀዲ ቢሆን ለኔ እንቁዬ ነው። ሁሌ አስታውሰዋለሁ። ሁሌ እዚህ ውስጥ አለ፣ ልቤ ውስጥ አለ። ሁሌ ስነሳ ትዝ ባለን ሰዓት ግን አለቅስና አላህን እለምንለታለሁ። ሰግጄ አላህን እለምንለታለሁ ጀነት ውስጥ እንዲያኖር የጀነት ሙሽራ እንዲሆንልኝ። አባቴ አላህ ሰጥቶኝ ነበር፣ አላህም ወስዶብኛል። ምክንያቱም አንድ እቃ ብትዋሱ የጎረቤት እቃ ነው ተዋሳችሁት፣ ግን ጎረቤት ወጥቶ ጎረቤት መጥቶ እቃዬን አምጣ ቢልክ አይ ተውሼክ ነበር የኔ ነው አትልም። አላህ ደግሞ እዚች ምድር ላይ የውሾ መሆኗን ምንም በቃ እዚች ምድር ላይ ግን ምን ልበላችሁ የውሸት ሀገር ናት ታውቃላችሁ። ግን አላህ ደግሞ አላህ እኔ እንጃ የሚጠላው ሰው ነው አይደለም፣ የሚወደው ሰው ግን በሚወዳቸው ነገሮች ግን ደግሞ ደጋግሞ ይፈትነዋል። ታውቃላችሁ አይደል? ደግሞ ደጋግሞ ግን መጨረሻ እኔ በብዙ ነገሮች አላህ ቢፈትነኝም መጨረሻ ግን አባቴ ወስዶ ግን ፈትኖኛል። ግን ትዕግስቱን አላህ ይስጠኝ፣ ጥንካሬው አላህ ይስጠኝ።
አባትሽን አላህ የጀነት ይበላቸው። አንቺ ግን ዘረኝነት አትስበክ። ጢባራ ዘርሽን ያጥፋው። አባቴ አዎ አላህ የጀነት ያደርገው። እዚህ ጋር እኔ ስለ ዘረኝነት አልሰበኩም። ነቢያችን ሰለላሁ ዐለይሂ ወሰለም ዘረኝና ጥንብ ናት ያሉት የኔ አባት ከናንተ አባት ይበልጣል ብዬ በአባቴ ከናንተ አባት ካወዳደርኩት፣ አዎ የኔ ዘር ካንተ ዘር ይበልጣል ብለው ማወዳደርን ነው የጠቀሱት። ጦስ አቦ እና ምን አይነት ስንት አይነት ጦስ አለ። ነቢያችን ሰላት አወርጂ ቢያንስ ስለ አሽረፈል ሙርሰሊን፣ ስለ አሽረፈል ሐልቅ ለኛ የተላኩ ነቢያችን ሰለላሁ ዐለይሂ ወሰለም እሳቸውን በወደደና በቤተሰቦቻቸው ላይ የአላህ ራህመትና እዝነት ይስፈንበትና የእሳቸው ስም ስናነሳ ግን ቢያንስ ሰላዋት እናወርዳለን። እንደዚህ ብለዋል የኛ ኡስታዝ። እሳቸው እንኳን ስታነሱ እስኪ ልንገራችሁ እንደዚህ ብለዋል ስብላችሁ ስለነሱ ታነሳላችሁ። ስንሞት እኮ ምንድን ነው እነሱ ኡመቲ ብለው ነው አይደል እንዴ? የውመል ቂያማ እኮ የጀሀነም እሳት ውስጥ እንዳንከተት ሲሉ ግን ኡመቲ ብለው ከአላህ ጋር ሊያስታርቁ ነው እንትን የተላኩ ነቢያችን ስማቸው እንኳን ስታነሱ እስኪ ሰላት እንኳን አወርዱ። እንደው አንዳንዴ ባልሆነ ነገር እንደዚህ ብለዋል የብላ እርግማን ይውረድባችሁ። ወላሂ ስለ ዘረኝነት አትስበኪ። የምን ዘረኝነት ነው የሰበክኩኝ? እስኪ ንገሪኝ። የእኔ ቤተሰቦች ከአንቺ ቤተሰቦች እበልጣለሁ ነው ያልኩኝ? እኔ ከአንቺ እበልጣለሁ ነው ያልኩኝ? ተበድያለሁ ማለት ዘረኝነት የሚያስብል ከሆነ አዎ ዘረኛ ነኝ። ዘረኝነት ጥንብ መሆኑን ታቂ ነበር እንዴ? አዎ ዘረኝና ጥንብ ናት ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ያንን ደግሞ ይሄንን ያሉት መጀመሪያ ትርጉሙን እንወቅ። የኔ ዘር ከአንቺ ዘር ይበልጣል ካልኩኝ አዎ ይሄ ጥንብነት ነው። አላህም በራሱ ቃል የገባ ምንድን ነው? ማንም ሰው ከዘሩ የኔ ዘር ካንተ ዘር ይበልጣል ብሎ በዘሩ የተፎካከረ ጀነት ህርሙን አደርጋለሁ በራሴ ቃል በራሱ ቃል ገብቷል። አላህ ኡስታዞቻችን ሲናገሩ ስንት እንሰማለን። ታዲያ ተበድያለሁ ተገፍቻለሁ ማለት ነው እንዴ? ዘረኝነት አትስበኪ እንደዚህ የምትሉ ሰዎች እንደው አትግቡ፣ እኔ ጋር አትምጡ። ምክንያቱም ከርዕስ ታስወጣላችሁ። እዚህ ጋችሁ ጋር የተቀመጠው ጂኒ ነው ሴጣን ማለት ነው። ከርዕስ የምታስወጡ ሆን ብላችሁ እዚህ ጋር ጭንቅላታችሁ ቆሻሻ ነገር ነው አይዛችሁ የምትመጡት። እስኪ አሁን እንትን ስለ እዚህ ጋር አሁን ብዙ ኡስታዞቻችን አሉ፣ ብዙ ከኔ የሚበልጡ ሰዎች አሉ። እኔ እነሱ የሚያውቋትን አንድ እዚች ጋር ያለችዋን እዚች ጋር እነሱ እዚህ ጥፍራቸው ጋር እዚህ ጋር ትንጥዬዋ እንኳን እነሱ ጋር እውቀት ያለው እውቀት እኔ ጋር የለም። እነሱ የሚያውቁት እኔ አላውቅም። እስኪ አውቃለሁ ስለ ዘረኝነት አውቃለሁ የምት እያንዳንድሽ እስኪ እኔና አንቺ በውስጥ እንመላለስ እንነጋገር ማለት ነው። ግን እዚህ ጋር ሀዲስ ለመናገር አይደለም የመጣው። አዎ ዘረኝና ጥንብ ናት ብለዋል። አዎ ጥንብ ናት፣ ለዛውም የቆሸሸችዋ የገማችዋ አላህም በራሱ ቃል የገባባት በዘሩ ማለት ነው። ትንሽ እንኳን ትንሽ የተፎካከረ እንዴ ሽርከል አክበር እንደ በሱ እንዳሻረከ ይቆጠራል አይደል? እንዴ ሀዲሱ የሚለው ሀዲሱ እስኪ ከፈልጋችሁ በውስጥ እንነጋገር፣ በውስጥ እንወያ። እስኪ ሀዲስ እዚህ ጋር እኮ ሀዲስ አይደለም እኔ የምናገረው። ተበድያለሁ፣ ተገፍቻለሁ፣ ህዝቡን ተገፍቷል፣ ተበድሏል፣ ተረግጧል፣ ተገሏል ማለት ስለ ዘረኝነት መስሏችሁ ከሆነ አዎ ዘረኛ ነኝ።
ዘጊ ዘጊና ግማታም የሆናችሁ ሰዎች አላችሁ። በቃ እኔ እንጃ፣ በበረንዳ ተወልዳችሁ በበረንዳ የምታድጉ ማለት ነው። እኔ እኮ መሳደብ ከፈለኩኝ እኮ ጥርግ ነው ይኸውላችሁ፣ ከእግር ጠፍራችሁ እስከ ጭንቅላታችሁ አጠጣችኋለሁ እኔ ማለት ነው። ግን በበረንዳ ተወልዳችሁ በበረንዳ ያደጋችሁ ልጆች አላችሁ፣ ለስድብ የምትገቡት ማለት ነው። ወናኡዙ ቢላ እንደናንተ አይነቱ እኔ ባገኘው በአንድ ጉድጓድ፣ እኔ ለሰው ልጅ ሞት አለመኝም። በአንድ ጉድጓድ ሰብስቤ ላያችሁ ላይ ጋዛ አርከፍክፌ ላያችሁ ላይ እሳት ነበረ እንትን ምልባችሁ፣ ምደፋ እንትን በእሳት ነበረ ማጋያችሁ። እንደዛ አይነት የተጠራቀመ ቆሻሻ አይምሮ ያለው ሰው እዚህ ጋር እንዲመጣ አልፈልግም። ምክንያቱም ቆሻሻ አይምሮ ይዛችሁ ነው እዚህ ጋር የምትመጡት። ታውቃላችሁ አይደል? ሰውን ከርዕስ ለማውጣት፣ ሰውን ለስድብ እንዲነሳሳ ለማድረግ ነው የምትመጡት። እንደዚህ አይነት ደግሞ ቆሻሻና ዘገምተኛ አይምሮ ያለበት ሰው ደግሞ የባሰ እኔን እናንተ ከእናንተ በላይ ስድብ እንድለማመድ ነው የምታደርጉት። ተግባባን አይደል? ስለዚህ እኔ አሁን የመጣሁን ዘረኛ ሁኜ አልነበረም። በዘረኝነት ደረጃ አይደለም የመጣሁት። የታሰሩ እኔ እዚህ ጋር ሳዑዲ አረቢያ ያሉ ወገኖቻችን ኢትዮጵያውያን እዚህ ጋር ለምን ከራሴ family ግዴታ ከራሴ family ከታሰረ በኋላ አይደለም ሂጄ እንደዚህ እንደዚህ የምለው። የራሴ family አልታሰረም ምን አገባኝ ማለት እችላለሁ። ዝም ብዬ ማየት እችላለሁ። ኢትዮጵያውያን ናቸው፣ ስጋና አጥንቴ ናቸው በማለት ነው የመጣው። እዚህ ጋር በአሁኑ ሰዓት እኔ ወጥቼም ማውራትም የምፈልግበት ጊዜ አይደለም። ለማውራትም ፍላጎቱም ጉልበቱም አቅሙም ያለን ሰዓት አይደለም። አሁን ከገባችሁ ማለት ነው። ምላስሽ አይሞትም። ኧረ ተይ። አሁንም ለምን ይሞታል? ምላስ የሚሞተው እንደ አባቴ መቃብር ውስጥ የገባሁን ቀን ነው። በእውነት መንገድ ምላሴን አይሞትም። ለሐቅ ለእውነት ላየኋታን ነገር ከመናገር ወደኋላ አለ። የኔ ምላስ የሚሞተው የኔ ምላስ የሚሞተው እንደ አባቴ መቃብር ውስጥ የገባሁን ቀን ብቻ ነው። እስትንፋስ የወጣች ቀን ምላሴ ትሞታለች። ሌላ ምላስ አይሞትም። ሀስና ነኝ የጉራጌዋ ሙክሼ ነን፣ ግን አንድ ነን እንጂ አንድ አይነቶች አይደለንም። አንቺ ካልሰደብሽኝ እኔ አልሰድብሽም። እናንተ ካልሰደባችሁኝ እኔ አልሰድባችሁም። እናንተ ስትሰድቡን ደግሞ እኔ አልምራችሁም፣ ዝም አልላችሁም። ተግባባን? በቃ የሀገሬ ልጆች ደህና አደሩልኝ። የጠየቅኩሽን ጥያቄ አልመለስሽም። እኔ በአሁኑ ሰዓት ግን ጥያቄ የምመልስበት አቅም የለኝም። ጥያቄ በሌላ ጊዜ። አንድ ነገር ልንገራችሁ። እኔ በራሴ ደስተኛ፣ ፊርይ፣ ተዝናኝ፣ ተጫዋች፣ ሳቂታ ልጅ ነኝ። በቃ ከሁሉም ጋር መሆን የምችል ልጅ ነኝ። ግን ያ ሳቄትነቴ፣ ያ ደስተኛዬ፣ ያ ተጫዋችነቴ የት እንደገባ ጠፍቶብኛል። እንደምታውቁት ግን እዚህ ጋር ስስቅ፣ ስጫወት፣ ስደንስ እንደዛ ነው አይደል? ያ የለም አሁን። በቃ ዝም ብዬ ለብሼ ልምጣ ልቀመጥ ላውራ እንጂ ደስታዬ፣ ጨዋታዬ፣ ሁሉ ነገሬ ከአባቴ ጋር ጉድጓድ ውስጥ ገብቶብኛል። ደስታዬ የለም ከኔ ጋር። የምሬ ነው የምላችሁ ወገኖች፣ ደስታ አርቆኛል። እኔ በተፈጥሮዬ እስቃለሁ፣ እጫወታለሁ። ከእህቶቼም ከወንድሞቼም በቤተሰቦቼ ግን ሳቄታ ተጫዋች ልጅ ነኝ። ግን ሁሉ ነገሬ አባቴ መቃብር ውስጥ ይዞብኝ ገባ። ከሱ ጋር ተቀበረ። እኔ አልሞትኩኝም እንጂ ሁሉ ነገሬ ከሱ ጋር ነው የገባ። በቃ ደስ እንደምታውቁኝ እዚህ ጋር ግን አንቺ ሙስሊምን አትወኪም ብዙ ነገር ነው የምትሉኝ። ግን እንደዛም ስትሉኝ እስቃለሁ፣ እጫወታለሁ። ምንም እንድች ነገር እንትን ግን አባቴ በቃ ወደ አኼራ ከሄደብኝ በኋላ ግን እኔነቴ ሁላ ነው የጠላሁት። በአሁኑ ሰዓት ግን የሰው ልጅ ራሱ እንደዚህ ሲጥ አድርጎ መግደል ወንጀል ኃጢአት ነው። በአሁኑ ሰዓት እኔ ራሴ እንደዚህ ባደርገው በጣም ደስ ይለኛል። ግን አላህ ሁለቴ ይቀጣኛል በሚል ግን የአላህን ፍራቻ ብቻ ነው ተመሳሳይ የምኖረው ማለት ነው። ሌላ ይሄኔ እናንተ እዚህ ጋር መጥቼ ስትሰድቡኝ እንኳን እኔ ተሳድቤ እኮ እየሳቅኩኝ እንኳን አስቃችኋለሁ፣ እጫወታለሁ ከእናንተ ጋር ለመመሳሰል የምጥር ልጅ ነኝ እና ያንን ሁሉ ከአባቴ ጋር ተቀብሮብኛል። ስለዚህ አባቴ ለኔ ሁሉ ነገር ነበር። ከሚገርማችሁ ነገር እኮ ወላሂ ነው የምላችሁ የሚሞት እኮ አይመስለኝም ነበር። አባቴ ሙቶ የሚጠፋ መቼም አይመስለኝም። አባቴ ባህሪው እንደኔ ነው። ተሳዳቢ አይደለም፣ ግን ሳቂታ ነው። ከህፃኑም ከአዋቂውም ሁሉም መሆን የሚችል ነበር አባቴ። እና እኛ ቤት የሚመጣ እንግዳ ሁሉ የሚወደው ነው አባቴ። በነገራችን ላይ ስለ አባቴ ባህሪ ምን ልንገራችሁ በአላህ። እና አላሁመ ሙስተዓድ፣ አዎ አላሁመ ሙስተዓድ። ስለዚህ የሀገሬ ልጆች ደህና ደሩልኝ። አሁንም ሳዑዲ አረቢያ ላሉ እስረኞች አላህ ስብሐነሁ ወተዓላ ይድረስላቸው። አላህ ስብሐነሁ ወተዓላ መፍትሄው ይፈልግላቸው፣ እሱ መላ ይበላቸው። ይሄ ነው ካሉበት ጭንቀት አላህ ይድረስላቸው። አሚን። አላህ ይርሐሙ። አጎቴንም አላህ ይርሐሙ ያ ረቢ በረሕመትክ። ደህና አደሩልኝ የሀገሬ ልጆች። ባላችሁበት አላህ ይጠብቃችሁ። ኢንሻአላህ ኢነላሃ መአሳቢሪን፣ አላህም ከሰብረኛ ጋር ነው። ግን የአባትና የእናት ልዩ ነው። ልሰብርም ብትይ ግን እንድትሰብሩ ወይም ደግሞ ልሰብርም ብትሉ እንድትሰብሩ አያደርጋችሁም አያደርግም። ምክንያቱም ከጎን የሚወሰውስ ሰይጣን አለና ነው። ስለዚህ ለእኔም አላህ ስብሐነሁ ወተዓላ የሰይጣንን ፈተና የምቋቋምበት አላህ ይወፍቀኝ። የሰይጣን ስልቶችን እኔን የምችልበት ሰይጣንን እንትን የምልበት አቅሙን አላህ ይስጠኝ። ያ ነው እና የእናት አባት ነገሩ ልዩ ነው። በቃ ምክንያቱም አያስችልም። እችላለሁም ብትሉም አያስችላችሁ። በተረፈ አላህ ይጠብቃችሁ። መልካም አዳር። አባቴ አላህ ጀነተል ፊርዶስ ይወፍቀው ላላችሁኝ አሚን፣ አላሁመ አሚን ያ ረበል ዓለሚን። አባቴ ብቻ አይደለም አጎቴም ጭምር ማለት ነው። አላህ ሰብር ይስጥሽ ላላችሁኝ አላህ ሁላችሁንም ያባሽራችሁ። አላህ ሁላችሁም በጀነተል ፊርዶስ ያባሽራችሁ። እኔ በአሁኑ ሰዓት ግን አባቴ ብቻ አይደለም ያጣሁ፣ አጎቴንም ጭምር አጥቻለሁ። የቲሞችን የሚረዳ፣ ለየቲሞችን የሚንከባከብ፣ ለተቸገረ የሚረዳ አጎቴንም ጭምር ነው ያጣሁኝ ማለት ነው። አላህ ስብሓነሁ ወተዓላ እነሱን በጀነተል ፊርዶስ ያስቀምጥልኝ፣ የጀነተል ፊርዶስ ሙሽራ ያደርግልኝ፣ ደጋግ ባሮችን መርጦ ካስቀመጣቸው ያሰልፋቸው፣ የነብዩ ጎረቤት ያደርግልኝ ሰለላሁ ዐለይሂ ወሰለም። ግን ሁሌም እኔ አንድ ነገር የምለው ነገር አለ። እኔ ለአባቴም ሆነ ለአጎቴ ሀዘን አይጠቅማቸውም። ኢነላሃ መአሳቢሪን፣ አላህ ደግሞ ከሰብረኛ ጋር ነው። አንድ ነገር ከባድ ነገር ሲገጥማችሁ ሰብር ካላደረግን ምንድነው አላህ ስብሓነሁ ወተዓላ ደግሞ የበለጠውን ነው ደግሞ እንደገና ምን ታመጪያለሽ ብሎ ደግሞ ወይ እናቴን ደግሞ ሊወስድብኝ ወይም ደግሞ እህቶቼ ሊወስድብኝ ይችላልና ሰብር ማድረጉ አስፈላጊ ነው በሚል ሰብርሻል ወይ ላላችሁኝ ሞት የሁሉም፣ ምክንያቱም ሞት በየሁሉም ቤት ሲመጣ አዳዲስ ሲመጣ እንግዳ ይሆንብናል እንጂ ሞት ወላሂ የአላህ ፈርድ ነው። ለማንም ሳይነግር ለማንም ሳይል ትልቅ እንግዳ ሳናስበው ድንገት የሚመጣ እንግዳ ነው ማለት ነው። ላልሰብር ምንም የማደርገው ነገር የለም። ምክንያቱም ሰው ቢሆን ተካሰም ተማተም ስጠኝ ንብረት ትለዋለህ። አንድ ነገር ልብ አድርጉ ወገኖች፣ አላህ ስብሓነሁ ወተዓላ የሚወደው ባሪያውን በሚወደው ነገር ይፈትነዋል። ግን ፈተናዎችን በእርግጥ አዎ ሰብር ማድረግ ግድ ነው። ይኸው ምንድን ነው አባቴ ትዝ በሚለን ሰዓት አለቅሳለሁ፣ የማደርገው አላውቅም። ምክንያቱም እኔ አባቴ በጣም ነው የምወደው። ይሞታልም አላልኩኝም። በምደውል ሰዓት ራሱ ግን ሐስናዬ እያለ ከማልቀስ ውጭ አያወራኝም። እና ምንድን ነው ስለሚያለቅስ እኔም ስለምረበሽ አላወራውም በብዛት ማለት ነው። በብዛት አላወራውም ነበረ። ያለቅሳል፣ በብዛት አላወራውም። ይሞታልም ብዬ አልጠበቅኩኝም። ይሄ አባቴ ይሞታል አላልኩኝም። የምሬን ወገኖች፣ አባቴ ይሞታል ብዬ በፍጹም እኔ አልጠበቅኩኝም። ግን አሁንም ያለ ነው የሚመስለኝ። ምን መሰላችሁ? ውጪ ወጥቶ ወንበር ላይ የሚቀመጠውን ትዝ ይለኛል። የተቀመጠውን ተቀምጦ እንትን የሚል የሆነ ቦታ ሲሄድ ራሱ ውጪ ላይ ተቀምጦ በር ላይ ተቀምጦ ሳይሄድ የትም ቦታ አይንቀሳቀስም አባቴ ማለት ነው። እና አሁንም በቃ እኔ እንጃ የሞተ አይመስለኝም። ያለ ነው የሚመስለኝ አባቴ። ሌላ አጎቴ ራሱ የቲሞችን የሚንከባከብ፣ ለየቲሞች እንትን የሚል፣ ለብዙ ደጋግ ለብዙ ሰዎች የሚረዳ አጎቴም ጭምር ነው ያጣሁኝ ማለት ነው። ምን ልበላችሁ ወገኖች፣ እኔ ላይ የመጣ እኔ ላይ የደረሰው ግን ለማናችሁ ማለት እኔ ሞት ለማንም ሰው አልመኝም። አሁንም ያመጣኝ የመጣሁኝ አንዳንድ ነገር ማለት ስላለብኝ ነው የመጣሁኝ ማለት ነው። አሁንም የመጣሁኝ ምንድን ነው ሳኡዲ አረቢያ ባሉ እስረኞች ወንድሞቻችን እህቶቻችን ላይ አንዳንድ ነገር ለማለት እፈልጋለሁ። እኔ ወላሂ ነው የምላችሁ፣ ለማንም ሰው እኔ ሞት አልመኝም። ለማንም ምንድን ነው የምትሉኝ ብዙዎቻችሁ አሁን comment ላይ አንዳንድ የማነባው ነገሮች አሉ። ሰው ስታባይም ነበረ ብላችሁኛል። እኔ ወላሂ ልአዚም ማንም ይገደል ብዬ አላወራሁኝም። የሆነ ባየው ሰዓት ግን በይፋ ወጥቼ የማለቅስ ልጅ ነኝ። ሰው ሲሞት በጣም የሚያሳዝነኝ በይፋ እምባዬን እንደዚህ እንደውም ለአባቴና ለአጎቴ ያላለቀስኩኝ ማለት ትችላላችሁ። ኢትዮጵያ ውስጥ በሚደረገው ነገር ግን በጣም ወጥቼ እምባዬን እንደዚህ ያፈሰስኩ አልቅሶ የሚናገር ሚዲያ ላይ ከሚናገሩ ሰዎች እኔ ራሴ ማለት እችላለሁ። እንደኔ እንባው እንደዚህ እየረጨ እንደዚህ እያፈሰሰ የሚናገር አንድም ተናጋሪ አይኖርም፣ የለምም። በአባቴና በአጎቴ ግን ይፋ ላይ እንደዚህ እናንተ ጋር መጥቼ አላለቀስኩም። ምክንያቱም ማልቀሱ ለሱ መራራ ነገር ነው የሚያጠጡት። ብቻ ባለቅስም እናንተ ጋር መጥቼ አላለቀስኩኝም። ምክንያቱም ለአባቴ መራራ ነገር እንዲያጠጡትም አልፈልግም። ግን አንቺ ሙተሽ አባትሽን በኑሮ፣ አዎ ወላሂ አላህ ያሻውን ነው የሚያደርገው። አባቴ ተመልሶ እኔ በአባቴ ቦታ የአባቴ ምትክ እኔን ቢያደርገኝ በምን እድሌ ተግባባን። የኔ ነፍስ የኔ ህይወት ለአባቴ ሐላል ቢያደርግለት አባቴ የሚመለስ ነገር ቢሆን ኖሮ እኔ ብሆንለት በሱ ቦታ እኔም ብተካ ኖሮ በጣም ደስተኛ እድል እጥፍ ድርብ ነበረ። ደስታዬ ወደላ አልነበረው። ተግባባን ወገኖች። አባቴ ምናልባት ማለት የምፈልገው ለተሳዳቢዎች ነው። ብዙዎቻችሁ አጽናንታችሁኛል፣ የደወላችሁም አላችሁ፣ ግን አላነሳሁም። ያላነሳሁበት ለምን አልተረጋጋሁኝም። ከአንዳንድ እህቶቼ እንትን ልበል እንጂ እና እንዳትቀየሙኝ በአክብሮት ይቅርታ ጠይቃለሁ። ምናልባት ተሳዳቢዎች የኔ አባት ለእናንተ ጨርቅ ሊሆን ይችላል። ታውቃላችሁ፣ ለእኔ ከምንም ከማንም በላይ ወርቄ ነው፣ እንቁዬ ነው፣ መመኪያዬ፣ መደገፊያዬ አባቴ ማለት ነው። ለእናንተ ወርቅ ጨርቅ ሊሆን ይችላል፣ ለእናንተ ጭቃ ሊሆን ይችላል፣ ለእኔ ወርቅ ነው አባቴ ማለት ነው። ታውቃላችሁ፣ አባቴ በአካል የሚያውቀው ሰው ያውቀዋል። አባቴ አሁንም አላህ ስብሓነሁ ወተዓላ የጀነተል ፍርዶስ ሙሽራ ያድርገው። ግን አስታራቂ ነው አባቴ። አባቴ በአካል የሚያውቁ ሰዎች ሰው ተጣልቶ ሊያስታርቁ ከርቀት ይዘውት የሚሄድ ሰው ነው አባቴ። የኔ አባት ምናልባት እኔን አይታችሁ አባቴ በእኔ እንትን ልትሰይሙ ትችላላችሁ። አባቴ ለማስታረቅ ከርቀት ከርቀት ቦታ በፈረስና በበቅሎ ይዘውት ሊያስታርቁ የሚሄድ አባት ነበረኝ። እኔ አባቴ ግን ቁሜ አላስቀበርኩትም። አባቴ ግን ሳላየው አምልጦኛል። ገባችሁ? ግን የአላህ ትእዛዝ ነውና ካላህ እጅ መንጠቅ አልችልም። ቀደር አላህ፣ አላህ ነው የወሰደብኝ። አሁንም አላህ ከደጋግ ባሮች ጎን እንዲያሰልፍልኝ አላህን እማጸነዋለሁ። ሌላ ማለት ያለብን ነገር ምንድን ነው? አሁንም ተሳዳቢዎች የምለምናችሁ ነገር ቢኖር ምንድን ነው? እናት አባት መተኪያ የላቸው። ሚስትም በሌላ ሚስት ትተካታለህ፣ ባልም በሌላ ባል ይተካል። እናት አባት መተኪያ የላቸው። ወላሂ እናት አባት በማንም አይተኩም። አዎ አንቺ ሙተሽ አባትሽን ቢወጡ ኑሮ ብላችኛል። አዎ ወላሂ እኔ ሙቼ አባቴ ከመቃብር ቢወጣልኝ ደስታ የጥፍ ድርብ ነው። ወላሂ ወላሂ ሱም ወላሂ ወላሂ ነው የምላችሁ። ለአባቴ ማንንም አልተካለትም። ለእናንተ ጨርቅ ሊሆን ይችላል፣ አፈር ሊሆን ይችላል፣ ድንጋይ ሊሆን ይችላል። ለእኔ ከምንም በላይ ነው አባቴ ማለት ከምንም በላይ። ድሃም ቢሆን የሌላ ሰው አባት አይተኩልኝም። አባቴ ለእኔ አባቴ ነው። ታውቃላችሁ። እና እናትሽ ትንካካ አንቺ። ሌላ አሁንም ማለት የፈለግኩኝ ወደ ሳዑዲ አረቢያ ለታሰሩ እህትና ወንድሞቻችን አሁንም የመጣውን በእነሱ ጉዳይ ለማውራት ነው። እኔ ጋር ብዙ ተመልካቾች ወንድሞቼ እና እህቶቼ አላችሁ። እዚህ ጋር የታሰሩ እህት ወንድሞቻችን ምን አይነት ቦታ ነው ያሉት? ሙቶ ከጠፋ ሰው ያለ ሰው ይበልጣል። በኔ style፣ በኔ ግምት ሙቶ የጠፋ ሰው ፈጣሪ ጋ ነው፣ አላህ ስብሓነሁ ወተዓላ ዘንድ ጋ ነው።
እኛም ተከታዮች ነን። ያለ ሰው ደግሞ ለኔ ሙቶ ከጠፋው አባቴ ያለ ሰው የማወራውን ይበልጠኛል። አባቴ ላይመለስ፣ ዳግም ላይመለስ፣ አባቴንም አጎቴንም አላህ ሱብሓነሁ ወተዓላ የጀነተል ፍርዶስ ሙሽራ ያደርጋቸው። ዳግም ላይመለሱ፣ ዳግም ላንገናኝ እዚች ምድር ላይ ለአንዴና ለመጨረሻ ተሰናብተውኛል። ግን የታሰሩ እህትና ወንድሞቼ ደግሞ ወይ ሀገራቸው አልገቡ ወይም ደግሞ ስራቸው አልሰሩም። በሁለት መሀል የተሰቃዩ አሉ። ግን ኢትዮጵያውያን እህት ወንድሞች አንድ ነገር አለ። የታሰረው እስላም ክርስቲያን አይሉም፣ አማራ፣ ኦሮሞ፣ ትግሬ፣ ሲዳማ አይሉም። ኢትዮጵያውያን ናቸው። መንግስት እያለን መንግስት እንደሌለን የታሰሩ አሁን ቀዝቃዛ ነው። ለብሰንም እንኳን ያልቻልነው አንድ ልብስ ለብሰው ሴት ልጅ አለች፣ ወንድሞቻችን አሉ። ከአንድ ልብስ ሴቶች እስኪ ቦር ብዙ ነገር አለ። ከአንድ ልብስ እንዲህ ነው የምንሆነው። በኔ እስኪ በኔ ቢሆንስ ብላችሁ ገምቱ እህት ወንድሞች። ወንድ ችግር የለውም። ሴቶች አስቡ፣ እህት አስቢ። ኤምባሲ ያላችሁ እስኪ ቢያንስ ቢያንስ አገራቸው መግባት የማይችሉበት ሁኔታ ከተፈጠረ፣ ትኬት መቁረጥ የማይችሉ ከሆነ እንረዳዳ። አገራቸው የሚገቡበት ሁኔታዎች ይፈጠሩ። እስኪ እዛ አንተ ብትሆንስ እነሱ ጋር የታሰሩ እህት ወንድሞቻችን ጋር ቢሆኑ፣ እኔ ብሆንስ? እኔ እስኪ ራሳችሁ ይሄንን ጥያቄ ራሳችሁ ጋር አስቀምጡት። እኔ ብሆንስ ለ7ና ለ8 ወር ለአመት ታስሬ እንዴት ይሆናለው? በል እህቶቼ ወንድሞቼ፣ እዚህ ጋር ስለ ሀገር ጉዳይ አይደለም፣ ስለ ዘር አይደለም፣ ስለ ፖለቲካ አይደለም። የታሰሩ እህትና ወንድሞቻችን ጉዳይ ነው እዚህ ጋር እያወራሁት ያለሁት። ተግባባን? የታሰሩ እህትና ወንድሞቻችን እያንዳንዳችን በራሳችን ቦታ እናስቀምጠው። በእኔ ቦታ ላይ ቢሆንስ የሚለውን እናስቀምጥና እነኚህ እህት ወንድሞቻችን አገራቸው ልግባ ቢሉ የማይገቡበት ሁኔታ ተፈጥሯል። ታጉረዋል፣ ታስረዋል። እሺ አገራቸው ሊግባ አልግቡ አይግቡም፣ ታስረዋል ከአንዳንድ ልብስ። ለምን የኢትዮጵያ መንግስት አሁንም እነኚህ ልጆች እስኪ የት ሀገር ዜጋ ነው? እህቶቼና ወንድሞች እስኪ ልብ አድርጉ። የት ሀገር ዜጋ ነው? ህንድ ነው? ፓኪስታን ነው? ባንጋሌ ነው? ፊሊፒን ነው? እስኪ የት ሀገር ዜጋ እንደ ኢትዮጵያ ተሰቃይቷል? እዛ ሳውዲ አረቢያ ውስጥ የታሰሩ ያንተ እህት፣ ያንቺ ወንድም፣ ያንተ ወንድም ብሔር ሳይመረጥ እዛ ታጉረው ቁጭ ብለዋል። የሞተም አለ እዛ ውስጥ እኮ። ለምን እንደዛ አይነት ስቃይና በደል ከምን የመጣ ነው? ከወንድሞቻችንና ከእህቶቻችን። እንደ ማንኛውም ህዝብ እንደ ማንኛውም ዜጋ ሊሰሩ ነው አይደል? እንዴ ሳውዲ አረቢያ ውስጥ የተሰደዱት ሊሰሩ ነው፣ ያልፍልናል ብለው ነው እንትን ያሉት። በእርግጥ ማንም ሰው ያለ ፓስፖርት በባህር ተሰዶ የትኛውም እንትን ተሰዶ የሚሄደው እኛ ኢትዮጵያውያን ብቻ ነን። ለምን ወይ ከኢትዮጵያ ሌላ ሀገር ተነስተው ሲሄዱ ወይ አቅማቸው የማይችል ይሆናል፣ ወይም ደግሞ ተዘጋግቷል ብለው ይሆናል። Freedom ስለሌለን ነው። እስኪ መበላላቱ፣ መሳደቡ፣ መተቻቸቱ ይቅርና እነኚህ እህትና ወንድሞቻችን የታሰሩበቱ ምክንያት እንዴት ነው ነው? በምን መልኩ ይወጣሉ ነው? እሺ የታሰሩት እሺ ጠፍተው ሰርተው ግን ትኬት እንኳን ቆርጠው ልግባ እንኳን ቢሉ እንኳን ግን የማይገቡበት ራሱ የተፈጠሩችን እንዳሉ አሉ። እህትና ወንድሞቼ እስኪ ወደ ሀገራችን እንመለስ። ወደ ሀገራችን ስንመለስ ሀገራችን አሁን በምን አይነት ሁኔታ ላይ ነው ያለችው?
እዛ የታሰሩ እህት ወንድሞቻችን ሁኔታ ነው የታሰሩት እህትና ወንድሞቻችን ችግር ነው ወይስ የኢትዮጵያ መንግስት ችግር ነው? እነኚህ ልጆች እንደዚህ ሊሰቃዩ የቻሉ የትኛው ነው? እስኪ እንዴት ነው? በምን አይነት ነው? ሁሉም ዜጋ እስኪ አሁን የትም ሀገር ዜጋ እያንዳንዳችሁ እህትና ወንድሞች የትኛውም ዜጋ በስነ ስርዓት ምን እየተደረገ ነው? ትኬት ቆርጦ ይሄዳል፣ ይመጣል። ኢትዮጵያ ውስጥ ግን መውጣትም መግባትም በማይችል ቢሄድም ስቃይ፣ በሀገርም ስቃይ። እንዲህ ነው እህትና ወንድሞች፣ እስከ መቼ ነው እንደዚህ አይነት ነገር የምንዛለቀው? እኮ ለምን መንግስት አለ ይባላል አይደል እንዴ? የኢትዮጵያ መንግስት እነኚህ ልጆች ለምን የሚገቡበት ሁኔታ ለምን አያመቻችም? ታስረዋል። የሳዑዲ መንግስት ላይ አይደለም እኔ የምፈርደው እኔ ሳዑዲ አረቢያ ባሉ ኤምባሲዎች በጣም ፈርድባቸዋለሁ። እዛ የታጎሩት ባለፈም ብያቸዋለሁ፣ ባለፈም ተናግሬያለሁ። ባለፈ እምባይ ረጭ እንደዚህ እምባይ እያፈሰስኩኝ ነው የተናገርኩኝ። ዛሬ ግን እያለቀስኩኝ አላወራም። ተግባባን? ባለፈ ተናግሬያለሁ ማለት ነው። የሌላ ሀገር ዜጋ ይከበራል። የሌላ ሀገር ዜጋ ይከበራል። እኛ ኢትዮጵያውያን ግን ስንሰራ እንደ አህያ ነው። ስንሰራ እንደ አህያ ነው። እንፈጋለን፣ እንኮራለን። በስራችን ስራ አናማረጥም። እናትሽ ትዘቅዘቅ የውሻ ልጅ ሂጂ ጥፊ። ምን አባሽ ትዘቀዝቂያለሽ? ሉባባ ሉባባ ሀሰን ራስሽ ተዘቅዘቂ። ገባሽ? ስንሰራ እንደ አህያ ነው የምንሰራ። በስራችን እንተማመናለን፣ እንኮራለን። ግን ከሌላው ዜጋ የበታች ተደርገን የምንታየው ለምን? ኤምባሲዎች እኛ እህቶቻቸው፣ እኛ ወንድሞቻችን እንደ ወንድሞቻቸው እንደ ራሳቸው አድርገው ስለማያዩ፣ ኤምባሲዎች ራሱ ስንሄድባቸው አንቋሸው ስለሚያዩ አይደለ እንዴ? አንቋሸው ባያዩን ዜጎቼ ናቸው ብለው ቢያከብሩን ያለ ፍራሽ ወንድሞቻችን እህቶቻችን ያለ ፍራሽ መሬት ላይ በሚቀዘቅዝ እብነ በረዶ ላይ አይተኙም ነበር። እኛ እርስ በራሳችን እስኪ መበላላት ይቅርና እነኚህ ልጆች የሚገቡበት ሁኔታ ይፈጠርላቸው። ቢያንስ group ቢከፈትላቸው ያለን አቅም እንርዳ። እነኚህ እህትና ወንድሞቻችን አገራቸው የሚገቡበት ሁኔታዎች እንፍጠርላቸው። የኢትዮጵያ መንግስት ማይቀበላቸው ከሆነ፣ እነሱ ማስገባት የማይችል ነገር ከሆነ፣ እኛ እህቶቻቸው ወንድሞቻቸው አለን፣ ባለን አቅም እንርዳቸው፣ ይግቡ። ግን አንድ ነገር ልንገራችሁ፣ እነኚህ ልጆች ብሔር የላቸውም። እያንዳንዱ ብሔር ብሔረሰብ እዛ እስር ቤት አለ። አማራ፣ ኦሮሞ፣ ትግሬ፣ የተለያዩ ብሔር ብሔረሰቦች እዛ ውስጥ እስር ቤት ታጉረው እስኪ ለደቂቃ፣ አሁን ብርድ ነው አይደል? በሙቀት ሰዓት ግን ሰውነታቸው እንደውም ፎቶ አሳይቻችኋለሁ። ባለፈ ልጁ እያወራኝ በሜሴንጀር ፎቶ እያሳየኋችሁ ሰውነታቸው ግልብጥ ብሎ የሆነ ነገር ወጥቶ ቆስለው ሰውነታቸው የሆነ የነበረ ያልነበረ ሆነው አሁን ደግሞ እስኪ ለደቂቃ እስኪ በአላህ ስለ አላህ ስለፈጠራችሁ ብላችሁ እስኪ ለደቂቃ እግራችሁ መሬት ላይ አስቆሙት እንዴት እንደሚቀዘቅዝ። እረ እህቶቼ ወንድሞቼ፣ እረ የኢትዮጵያ ኤምባሲዎች፣ እረ ስለፈጠራችሁ ብላችሁ እነኚህ ልጆች ሀገራቸው ይግቡ። ቢያንስ ከቤተሰቦቻቸው ጋር ይጨመሩ። አይብሉም፣ አይጠጡም። ቢሞቱ እንኳን እዛ ከእናቶቻቸው ከአባቶቻቸው ጎን ሆኖ ቤተሰቦቻቸው አይተው ቢሞቱ ምን አያሳዝኑም? ቢሞቱ እንኳን አያሳዝኑም። ግን እንደዚህ የሚሰቃዩት ለምን?